ሹመትና ሽኝት። ኢትዮጵያ እንደ ሀገር ከገጠሟት ፈተናዎች ሁሉ ሁለት ጉዳዮች ይበልጥ ሕልውናዋን ተፈታትነውት ነበር። በህወሓት ሰሜን ዕዝ ላይ የተከፈተው ጥቃትና በህዳሴው ግድብ ምክንያት የተፈጠረብን ዓለም አቀፍ ጫና። ታዲያ በእነዚህ ሁለት ግንባሮች አመርቂ ድሎችን አስመዝግበን እዚህ እንድንደርስ በርካቶች በአውደ ውጊያ መስዋዕትነት ከፍለዋል። በዲፕሎማሲው መስክ በግርምት እጅን በአፍ ላይ የሚያስጭን ገድል ፈጽመዋል። እነዚህን የሁለት ጽንፍ ጦርነቶች ሲመሩ ከነበሩት ብርቅዬ የአገር ልጆች መካከል ነበልባሉ ጄኔራል ባጫ ደበሌና ዶክተር ስለሺ በቀለ በየግንባራቸው ያሳዩት ጀግንነት ታሪክ የሚዘክረው ሕያው ሐቅ ነው። ታዲያ እነዚህ ብርቱዎች ኢትዮጵያን ወክለው ባህር ማዶ ይሻገሩ ዘንድ አምባሳደር የሚል ባጅ ተለጥፎባቸዋል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩብ የዛሬውን የትንታኔ ዘገባ ይዘንላችሁ ቀርበናል። በዛሬው መሰናዳችን ላይ ክብርት ፕሬዝዳንቷ የአምባሳደርነት ሹመት ከሰጧቸው ሰዎች መካከል መነጋገሪያ ርዕስ የፈጠሩትን ሁለቱን እንመለከታለን። ጄኔራል ባጫ ደበሌንና ዶክተር ኢንጂነር ስለሺ በቀለን። ከእኛ ጋር በመቆየት ስትከታተሉን ቻናላችንን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን መጫኖን እንዳይዘነጉ ልናስታውሶ እንወዳለን። በዚያ መከላከያ ጥቃት በሰነዘረበትና የሰው ሁሉ ልብ ካሁን አሁን ምን ይፈጠር ይሆን እያለ በሚሰጋበት ሰዓት ጠቅላይ ሚኒስትሩ ከጠሯቸው የቀድሞው ሰራዊት አባላት መካከል አንዱ ጄኔራል ባጫ ደበሌ ነበሩ። ጄኔራሉ አገር ግልጋሎታቸውን ትፈልጋለችና ጨርቄን ማቄን ሳይሉ ሲንቀለቀል የነበረው የጦርነት እሳት ውስጥ ሰተት ብለው ገቡ። ጄኔራሉ ምሁር ናቸው ይባልላቸዋል። የተማሩት ወታደራዊ ሳይንስ ብቻ አይደለም። የመጀመሪያ ዲግሪያቸው ሕግ ነው። ድንቅ ውጤት በማስመዝገብ የተመረቁ እንደሆነም የቅርብ ሰዎቻቸው ያወጋሉ። ሁለተኛ ዲግሪያቸውን የሰሩት ደግሞ በአመራር ሳይንስ ላይ ነው። በሰሩባቸው ቦታዎች ሁሉ ውጤታማ ናቸው። ምክንያቱም የሚሰጡት አመራር ተለምዷዊ ሳይሆን በእውቀት ላይ የተመሰረተ ነውና። ለውጥ ይወዳል የሚባልላቸውም ጄኔራል ናቸው። ይህ በወታደሩ ዘንድ በደንብ ይታወቃል። የሆነ ለውጥ ሲያስፈልግ እስኪ ባጫ እዚያ እዝ አንድ ጊዜ አይቶ ይምጣ ይባላል አሉ። ሁሌም ወጣት ናቸው። ምክንያቱም አካላዊ እንቅስቃሴ ማድረግ ባህላቸው ነውና። በመሆኑም እርጅና የሚባል ነገር ሲያልፍ አይነካቸውም። ስለ ጄኔራሉ ማንነት የሁላ ኦዳ፣ ቡርቃ፣ በደኖ፣ መዮ፣ የባሌና የጅማ ወረዳ ነዋሪዎች ምስክር ናቸው። ያለ ዕድሜያቸው ከሰራዊቱ በጡረታ ተገልለው ከቆዩበት ሲመለሱ ያሳዩት ቆፍጣና አመራር በጠላት መንደር ከፍተኛ ሽብርን የፈጠረ ነበር። ለዚህም ነው በርካታ አሉባልታዎችን ሲያስወራባቸው የነበረው። እንዲያውም አንዴ ጄኔራል ባጫ ደበሌን ከ30 ታንኮች ጋር ማርከናል ብሎ ወሬ አናፍሶ ነበር። ይህን የሰሙት ጄኔራሉ ከ30 ታንክ ጋር ተማርኳል መባሉን በማስመልከት በማዕከላዊ ትግራይ ተራራማ ስፍራዎች ሆነው እንዲህ ሲሉ መግለጫ ሰጡ። ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው የማዋጋው፣ ውጊያውንም የምመራው። መረጃውን የተናገረውንም ሰው አውቃለሁ። 50 አለቃ ሆኖ ስመራው ነበር። እግሬ አውጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫው የጠፋው ኃይል ባጫ ደበሌ የሚባለውን እንዴት አድርጎ ሊማርክ ይችላል? ባጫ ደበሌን ሊማርክ ቀርቶ በዓይኑ ላይ የማይችልበት ቦታ ነው ያለው ነበር ያሉት። መቼም ጄኔራሉ ንግግር አዋቂ ናቸው። ሳይዋሹ ውለው ማደር በማይችሉት በነጌታቸው ረዳ ደረቅ ውሸት ልባችን በተሰቀለ ቁጥር ብቅ እያሉ የሚያረጋጉንም እርሳቸው ነበሩ። እኚህ የአውደ ውጊያው ነበልባልና የሚዲያው ድምቀት የነበሩት ጄኔራል ታዲያ ሙሉ አምባሳደር በሚል ማዕረግ ባህር ማዶ እንደሚሻገሩ ተሰምቷል። ከደነገጡ አይቀር እንግዲህ አሁን ነው። ከመንግስት በኩል ምን ታስቦ እንደሆነ ግልጽ ባይሆንም ጦርነቱ አልቋል የሚል መልእክት ያላቸው ክንውኖች መብዛታቸው ግን ምናልባት ከዚህ በኋላ አገሪቱ የጄኔራሉን ወታደራዊ አቅም የሚፈልግ ጦርነት ውስጥ ላትገባ ትችላለች በሚል ሊሆን ይችላል። ነገር ግን በአፋር በኩል የተከፈተው አዲስ ጦርነትና በራያ አላማጣና ድርቃይ የሚሰማው የጦር ነጋሪት ጉሰማ ገና የቤት ስራው እንዳላለቀ ማሳያዎች ናቸው። ብዙዎች ይህንን ሹመት እንዲቃወሙ ምክንያት የሆናቸውም ይኸው ነው። ጦርነት ግንባር ድረስ ዘምተው የዘገቡ ሚዲያዎችን በመሸለም ብቻ የሚቋጭ ጨዋታ አይደለምና ያንዣበበውን ስጋት የሚመጥን ድርጊት ሲጠበቅ ጭራሽ እንዲህ ያሉትን ጄኔራል ገለል ለማድረጉ ለምን አስፈለገ? መንግስት የሚያውቀው ጊዜ የሚፈታው ጥያቄ ነው። በዚህ ክብርት ፕሬዝዳንቷ በሰጡት የአምባሳደርነት ማዕረግ ላይ የተካተቱት ሌላው አነጋጋሪው ሰው ዶክተር ኢንጂነር ስለሺ በቀለ ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ በቀዳሚነት ስማቸው ከሚጠቀሱ ሰዎች መካከል አንዱ ምናልባትም ዋነኛው ሰውም ናቸው። በተለይ ከሱዳንና ግብፅ የግድቡ ግንባታና ኦፕሬሽንን በተመለከተ ከሚካሄደው ከባድና የተራዘመ ድርድር ውስጥ ኢትዮጵያን ወክለው ከፊት የሚቀርቡት ኢንጂነር ስለሺ ናቸው። አዲስ አበባ፣ ካርቱም፣ ካይሮ፣ ዋሽንግተን፣ ኮንጎ ኪንሻሳ፣ ኒውዮርክና ሌሎችም ስፍራዎች ሲካሄዱ በቆዩት የህዳሴው ግድብ ድርድሮች ላይ ኢትዮጵያን ወክለው የሚደራደሩ ከፍተኛ የአገሪቱ ባለሙያዎችን በመምራት የሚሳተፉት እኚሁ ግለሰብ ናቸው። የህዳሴው ግድብ ድርድር ከስምምነት ሳይደረስ የግድቡ ውሃ ሙሌት መከናወን የለበትም በሚል ሱዳንና ግብፅ ለዓመታት አጥብቀው ቢከራከሩም ስምምነት ተደረሰም አልተደረሰ ኢትዮጵያ ግድቡን በውሃ መሙላቷን አታቆምም በማለት የሀገራቸውን ቁርጥ ያለ አቋም በተደጋጋሚ ግልጽ ያደረጉም ናቸው። ባለትዳርና የሁለት ልጆች አባት የሆኑት ዶክተር ኢንጂነር ስለሺ በቀለ በአሜሪካ በተባበሩት መንግስታት ድርጅት ስራቸውን ለቀው አገራቸውን ለማገልገል የመጡት በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀረበላቸው ጥሪ ነበር። የሚገርመው እኚህ አንደበተ መልካም ተደራዳሪ ከስራቸው ተነስተው አምባሳደር የሆኑበት ሰዓት እጅግ ፈታኝ መሆኑ ነው። ግብጾች ኢትዮጵያ አልበተን ያለች ስብስብ ሆናባቸዋለች። የናይል ወንዝ የአረብ የውሃ ደህንነት ነው። ግብፅ ከሌለች ወይም እነሱ እንደሚሏት እሙዱናይ የምድር እናት ከሌለች አረቦችም የሉም የሚለው የግብፅ ተረት ተረት አለ። የሆነ ሆኖ ጎረቤቶቻችን በረጅም ገመዳቸው ሊቀፈድዱን ገመዳቸውን ማዘጋጀት ይዘዋል። ግብፅ እስከ ዛሬ በእጅ አዙር ያሰበችውን ሁሉ አምክነናል። የቀራት በአባሪዎቿ በኩል እኛን ማስጠላት፣ ማስገለልና ማስጨቆን ነው። ለዚህም እንደ ምሳሌ የሚሆነው ኢትዮጵያ ከአረብ አገሮች በየዓመቱ ቢሊዮን ዶላር በነጻ ታገኛለች የሚለው አረብ አገር እህቶቻችን አንገታቸውን ደፍተው የሚያገኙትን ገንዘብ ጭምር የሂሳብ ቀመር ውስጥ በማስገባት ይጀምራል። የአልጄሪያው ፕሬዝዳንት ከአልሲሲ ጋር የመከሩትን የአልጄሪያ ሚዲያዎች አንዳች ሳያስቀሩ ዘግበውታል። ከግብፅ ሞግዚትነት የማይወጡ የሰሜን አፍሪካ ሀገሮች ከኢትዮጵያ ጋር ምን እንደሚያጣላቸው ባይታወቅም ለእኛ ጥሩ ያስባሉ የሚል ግምት ግን አሳድረውብን አያውቁም። ከካይሮ ጋር የመከረው የአልጄሪያው ፕሬዝዳንት የናይል ወንዝ የአረብ የውሃ ደህንነት መሆኑን ተስማምተናል ማለቱም ተደምጧል። ያው በቀጣይ የአረብ ሊግና የተባበሩት መንግስታት ድርጅት ላይ በየቀኑ ተሰብሰቡ እያሉን ሊያደነቁሩን መሆኑ ነው። እንግዲህ ግብፅ ከወዲሁ ለሙግት እየተዘጋጀች ነው። ከዚህ ቀደም የሰበሰበችውን የአረብ ጥምር ድምፅ መልሳ ለመሰብሰብ የአረብ መሪዎችን እየለመነች ነው። ወዲህ እኛን ከሁቲዎች ጋር የአረብ ስጋት አድርጎ በማቅረብ እኛን ከአረብ ሀገሮች ማስገለል አንዱ ስራዋ ነው። ኢትዮጵያ ከኢራን ድሮን ገዛች የሚሉ ክሶችም በተደጋጋሚ ጊዜ የሚነሱት ሆን ተብሎ በሚራገብ ዜና ብቻ አይደለም። አቅማዳው አልጀዚራ በሳተላይት አገኘሁት እያለ የሚሰራው ዜናም ለበጎ አልነበረም። ኢትዮጵያ በሁቲ አሸባሪነትና በአንዲት የመን አገር መሆን ላይ የጸና አቋም አላት። በአጠቃላይ ኢትዮጵያ ሁቲዎች አሸባሪ መሆናቸውን ታምናለች። በሳውዲ የሚመራው ጥምር ጦርም በኢትዮጵያ በኩል እውቅና አለው። ሳውዲ ደህንነቷን ማረጋገጥ አለባት። ከዚህ በመቀጠል ሳውዲ አረቢያ ኢትዮጵያ ውስጥ ከቻይና ቀጥላ ሁለተኛዋ የንግድና የኢኮኖሚ አጋር ነች።
የሳውዲ 2021 የኢኮኖሚ ሚዛን እንደሚያሳየው ከሆነ ከግብፅ ቀጥላ ኢትዮጵያ ሁለተኛዋ የኢኮኖሚ አጋሯ መሆኗን አስቀምጧል። ሆኖም ግን ከእነዚህ አጋሮች ጋር ያለን ግንኙነት በእኛ የዲፕሎማሲ ድክመት፣ በግብፅ ሴራ ተንኮታኩቷል። አልጄሪያ በግብፅ ቃል መስማማቷን መሪዋ ካይሮ ላይ በሰጡት መግለጫ አረጋግጣለች። የአፍሪካ ህብረት ከአዲስ አበባ ወደ ኬንያ ይቀየር የሚል ሀሳብ ካቀረቡ ሀገሮች መካከል አንዷ ናት አልጄሪያ። ከሊቢያ ውጭ ያሉት የአረብ ሀገሮች ኢትዮጵያ የአፍሪካ ህብረት መቀመጫ መሆን የለባትም የሚል አቋም እንዳላቸው ይታወቃል። ወደፊት ከሚኖረን የውስጥ ድክመትና የኢኮኖሚ መላሸቅ፣ የተሰሚነት ማነስ ጋር ሊፈጥሩብን የሚችሉት ጫናም ቀላል የሚባል አይደለም። ሲሲ ተናገሩ ብለው የአልጄሪያ ሚዲያዎች እንደዘገቡት ከሆነ ኢትዮጵያ ከጠነከረችና ሙሉ በሙሉ የመልማት ዕድል ካገኘች የአረብ እድገት መውደቅ ይጀምራል ብለዋል። ታዲያ በዚህ ዲፕሎማሲያችን ጥርስ አውጥቶ መናከስ በሚጠበቅበት ሰዓት ዋነኛውን ተደራዳሪ አምባሳደር ማድረግ ከጥቅሙ ጉዳቱ አያመዝንም ወይ? የብዙዎች ጥያቄ ነው። በአባይ ግድብ ዙሪያ በርካታ መረጃዎችን እያወጣ አረቡን ዓለም ራቁቱን ሲያስቀር የምናውቀው ሱላይማን አብደላ እንኳን ሳይቀር ልቡ በሐዘን ተሰብሮ ይህንን ጽፏል። ዲፕሎማሲ ማለት አገርን መሸከም ነው። አገሪቱ በዲፕሎማሲ ኪሳራ ራቁቷን በቀረችበት አገር ላይ ስለሺ በቀለን የሚመስል የኢትዮጵያ ተሟጋች መድረከኛ ከናይል ወንዝ ተደራዳሪነት ገሸሽ ማድረግ ኢትዮጵያን መጥቀም አይደለም። ዩኒቨርሲቲዎቻችን ምሁራን ማውጣት አቃታቸው ወይ? የተማረ ወጣትስ ጠፋ? የደህንነት ተቋሙ አሰልጥኖ ወደ ውጭ የሚልካቸው ሰዎች ጠፉ? እውነት የኢትዮጵያ የውጭ ጉዳይ መስሪያ ቤት ለኢትዮጵያ እንዲጠቅም ተደርጎ ነው የተዋቀረው ወይስ ኢትዮጵያን አሳፍሮ እንዲያደቅ ተደርጎ? ለነገሩ እናንተ ምን አስጨነቃችሁ? ትውልዱ እንደሆነ አንዴ በብሔር፣ አንዴ በእምነት፣ አንዴ በክልል፣ አንዴ በከተማ ይገባኛል ጥያቄ ሲጮህ ይውላል እንጂ ስለ ውጭ ጉዳይ መስሪያ ቤቱና ስለ ዲፕሎማሲ ውጤቱ የሚጠይቅ ትውልድ የለም በማለት የውስጡን ምሬት ጽፏል ሱሌይማን አብደላም። ውድ ቤተሰቦቻችን፣ የአምባሳደርነት ሹመት ከተሰጣቸው ግለሰቦች መካከል እጅግ ትኩረት ስበው መነጋገሪያ የሆኑትን ሁለቱን መርጠን ያሰናዳነው የዛሬው ትንታኔ ዘገባችን በዚሁ ተጠናቋል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን የምንሰናበታችሁ አርማቲዩብን share፣ like ና subscribe ማድረጎን እንዲሁም የደውል ምልክቱን መጫኖን እንዳይዘነጉ በማስታወስ ነው። ሰላም።